ሰላም ውድ የሀሌታ ቤተሰቦች፣ እንደምናላችሁ። ከዚህ በፊት ከጋዜጠኛና መምህር እንዲሁም ደራሲ አብይ ይልማ ጋራ አንድ interview ማቅረባችን የሚታወስ ነው። በዛ interview ላይ በክፍል ሁለቱ ፕሮግራማችን ላይ ጋዜጠኛና መምህር አብይ ይልማ ስለ ጋዜጠኛ ጸገነት የተናገረው ንግግር ነበረ። ያም ንግግር ምንድን ነው? ድምፃዊት ሄዋን ገብረወልድ የሰራችው የሙዚቃ ክሊፕ ተጠልፏል፣ በኢሉሚናቲ ወይም ደግሞ በ666ቱ በምስጢራዊ ቡድን ተጠልፏል የሚል ፕሮግራም ሰርቶ ነበረ። ያም ደግሞ የሚያስረዱ የተለያዩ ማስረጃዎችን አቅርበው ነበረ። በዛ ላይ አርቲስት ሄዋን ገብረወልድን ጋዜጠኛ ጸገነት በሰይፉ የሬዲዮ ፕሮግራም ላይ አቅርባት ነበረ። ጋዜጠኛ ጸገነት በሰይፉ የሬዲዮ ፕሮግራም ላይ የተናገረችው ነገር አብይ እንደዛ አይነት ምላሽ እንዲሰጣት ምክንያት የሆነበት ድምፅ አያይዘንላችኋል ማለት ነው። እንድትከታተሉት እንጋብዛለን።
የሰማሁት ነገር የለም። ጸጌ አንቺ
ምንድን ነው የሰማሁት ብሎ የሰማውን መናገር ሁሉ
ምንድን ነው?
የሰማኸውን ራሱ መግለጽ ትንሽ እንትን ብሏላል፣ ቀፎሃል።
ምንድን ነው?
ዝም ብለው አለ።
ዝም ብሎ አሁን የ social media ደግሞ ያመጣብን ጣጣ እና በቃ እኔ ቢያው ዝም ብሎ ወሬ ወሬ ነው በሚለው ምንም ብዙም እንትን አልሰጠሁትም። ስራ ላይ ነው ያለሁት።
ምክንያቱም አየሁትና የተጻፈውን ነገር ስፈልግ የተባለው ቪዲዮ ደግሞ የለም።
አዎ፣ ዛሬ ነው እንዲወርድ ያደረግኩት። አብይ ይባላል፣ ታውቁታላችሁ፣ ጋዜጠኛ ነው።
አብይ ይልማ።
አብይ ይልማ።
ዩቲዩብ አለው።
አዎ፣ ዩቲዩብ አለው። ከዚህ በፊት ያው ወጣቶችን የሚያንጽ ነገር ነው ሲናገር ምናምን የምናውቀው ነው እና ከሆነ ጊዜ ላይ በኋላ ግን ያው በቃ ያልተረጋገጠ ነገር ይለቃል ምናምን እና እኔም እዛ ውስጥ ነው የነበርኩት የሰሞኑንም
በጥሩ የምታዩ፣ የምትሰሚው፣ ጎበዝ
ጎበዝ የምለው information ያቀብለናል ምናምን ብዬ ከማስባቸው ጋዜጠኞች ነው የነበረው እና so የሆነ ቪዲዮ
ወደ ራስሽ ሲመጣ ትንሽ ግራ ገባሽ።
አዎ በቃ።
ከአሁን በፊት ቃለ መጠይቅ አድርጌለት ነበር እና የወጣቶችን የማነጽ ስራ ላይ ሳይታወቁ የተለያዩ በቃ ለመሰልጠን ተብሎ የሆነ መንገድ ውስጥ ይገባል ወደ መሰይጠን ይሄዳል እና ወጣቶች ጥንቃቄ አድርጉ አይነት ብዙ ቪዲዮዎችን ይሰራል። እና እንደውም ቃለ መጠይቅ አድርጌለታለሁ። አዲስ መጽሐፍም ጽፎ እንግዳ ወደ ቴሌቪዥን ለመምጣት እያወራን ነበር እና ምንድን ነው የተፈጠረው?
በነገራችን ላይ አብይ ይልማን የምታስታውሱት ከሆነ ድሮ ዘፋኝ ነበረ። ሜሴንጀርስ ምናምን እዛ ውስጥ የነበረ ልጅ ነው።
እውነት?
ከዛ ዘፈን አቁሞ
ከዛ ዘፈን አቁሞ ነው።
ለዛ ነው አንድ አይነት ጽሁፍ የጻፈው።
ከዛ ወጥቶ ነው አሁን ወደዚህኛው ሙያ ውስጥ የገባው።
ስለዚህ ከአሁን በፊት የሚሰራቸው የተለያዩ ነገሮች አሉ፣ የማንቃት ስራዎች። አንቺን በተመለከተ ግን የተሰራው ስራ ስህተት ስለሆነ የተነሳው ከቪዲዮ።
አዎ፣ ስህተት ነው። በዛ ላይ ወንጀል ነው። ይሄ ወንጀል ነው። በወንጀለኛ መቅጫ ሕግ የሚያስጠይቅ ነው። ምክንያቱም እኔ እንደ አንድ ኢትዮጵያዊ specially ደግሞ በክርስትና እንዳደገ የክርስቲያን ቤተሰብ ነኝ። የሙስሊምም የፕሮቴስታንትም በሆን እንደ አንድ ኢትዮጵያዊ ስነ ስርዓት ይዤ ነው ያደግኩት። እንደዚህ አይነት ከኢትዮጵያዊነት የወጣ ይሄ የስድስት ምናምን አምላኪ ኢሉሚናቲ ምናምን እንደዚህ አይነት ነገር ውስጥ በፍጹም እንደ ማንኛውም ኢትዮጵያዊ ላስበውም ላደርገውም አልችልም። ሰይፉዬ፣ ስራዬን የሰራሁት ሁሉም ሙዚቀኛ የሚመኘውን ነገር ነው። አንዳንዴ አገርህን ልክ እንደ አትሌቶች አገርህን ማስጠራት ትፈልጋለህ። መጀመሪያ ግን ብዙ ስራ ይጠይቃል። ያንን ነው ለማድረግ እየሞከርኩ ያለሁት። ስራ እየሰራው ነው። ከተለያዩ የውጭ ሙዚቀኞች ጋር አልበም እቀዳለሁ፣ single እቀዳለሁ፣ ወጥቼ ደግሞ መድረክ ላይ እሰራለሁ። እሱ ነው ለማድረግ እየሞከርኩ ያለሁት። በእምነቴ የመጣ ግን ምንም ነገር ይቀራል። እኔ ኦርቶዶክስ ነኝ። እንደዚህ አይነት ነገር ላስበውም ላደርገውም አልችልም እና evidence ሳይኖር አንዳንዴ የሰው ስም እያነሱ እንደዚህ ነው እንደዛ ማለት እግዚአብሔር ያውቃል ሁሉን ነገር፣ እግዚአብሔር ይፈርዳል። ግን at the same time ሁሉም ሰው ደግሞ መንገድህ ላይ ከመጣ ሕግና ስርዓት ማስያዝ ያስፈልጋል። ስለዚህ ቪዲዮ እንዲወርድ አድርጌያለሁ። እሱንም ደግሞ በሕግ እንደሚሄዱ ነው ያለው።
በጣም አዎ፣ አንዳንዴ ለባህላችንም ለእኛ በጣም የራቀ ነገር ነው።
እንዴ በጣም።
እውነት ነው ብሎ ለማሰብም ትንሽ ይከብዳል። ምክንያቱም ለእኛ በጣም ሩቅ ነው።
በጣም በጣም።
እንደ ክርስቲያን ብቻ ሳይሆን እንደ ኢትዮጵያዊም፣ እንደ አማኝ ብቻ ሳይሆን እንደ ባህልም ስታስቢው በጣም ከኛ ይርቃል እና አንዳንዴ ቃሉን እንኳን ልንጠራው የምንጸየፋቸው ነገሮች አሉ። አሁን ልክ ይሄን ነገር ይሄ ግብረ ሰዶም ምናምን ቃሉን ልንጠራው እንኳን እንጸየፋለን እና እኛ በዚህ ደረጃ እንግዲህ ይሄንን የሚያቀርቡትም ኢትዮጵያዊ ናቸው፣ እኛም ኢትዮጵያዊ ነን። እኛ በዚህ ደረጃ እያራቅ ነው።
ሊሆን ማቅረብ የምፈልገው ጥያቄ አብሮሽ ከሚሰሩ የውጭ ሀገር ሰዎች ጋር በቃ ያለሽ አንዳንዴ እንግዲህ እንደ አድማጫችን ጥያቄም ከሆነ ምን ያህል እውቀቱ አላቸው አብሮ ሲሰሩ ስለነዛ ሰዎች የሚልም ነገር ስለመጣ ነው።
We have agreement፣ ስምምነት፣ ውል የሚባል ነገር አስፈላጊ ነው። ምንም ስራ ስትሰራ፣ አልበም ስትቀዳ ቅድመ ሁኔታዎች ያስፈልጋሉ። Specially ደግሞ ከሀገር ወጥተህ ስትሰራ ብዙ ነገር ሊያጋጥምህ ይችላል። ስለዚህ እነዚህን ቅድመ ሁኔታዎች እንዲሟሉልኝ እፈልጋለሁ። አሁን መድረክ ላይ ስትወጣ mic ያስፈልጋል እንደምትለው፣ ስቱዲዮ ገብቼ እንዲህ ያስፈልጋል እንደምትለው በፍጹም የማትደራደርባቸው point ኦች አሉ። Specially ደግሞ ሴት ሆነ እንዲሟላ እንዲሟላ ምናምን። እኔ ከእኔ ጋር የሚሰራ lawyer አለኝ፣ ማኔጀር አለኝ። ብቻዬን አይደለም የምሰራው፣ በ team ነው የምሰራው። ስለዚህ እነዛ ነገሮች ካልተሟሉ ስራውም አይሰራም ማለት ነው።
ጥያቄ እንግዲህ አንዳንድ ጥያቄዎች አሉ። ለምሳሌ ያው የአንዱ አድማጭ ጥያቄ ደግሞ እንደዚህ ሜካፕ ለምሳሌ አፍንጫን ላይ የሚደረጉ ነገሮች ወይ ለሌሎች ሌላ ትርጉም ሊያሰጡ የሚችሉ ነገሮችን ሀሳብ ሲመጣ ያ ነገር ከእናንተ ነው የመጣው ወይስ እነሱ ናቸው እንደዚህ አድርጉ የሚሏችሁ የሚልም ጥያቄ ስለመጣልሽ ነው።
አሁን ለምሳሌ እኔ እንዲሁም ብዙ ሰው የሚያቀኝ እንዴት ነው፣ በ group ብዙ ከ group ጋር ነው እንቅስቃሴ እና እንደ የምትሰራው ክሊፕ ይለያያል። Makeup፣ costume፣ የልብስ አለባበስህ፣ አሁን ባህላዊ ሙዚቃ እየተጫወትክ ወይ የሚያስፈልጉ ግብአቶች አሉ። እኛ ደግሞ እንደ ወጣት modern፣ አሁን ለምሳሌ የእነ አስቴር አወቀን ክሊፕ ሳይ inspired ሆናለሁ። የጂጂን ሳይ inspired ሆናለሁ። International ወደሚለው የ world music ውስጥ የሆነ ነገር የሰሩትን ሳይ፣ ስታንዳርዱን ሳይ እጓጓለሁ። ግን ጉጉቴ ደግሞ ስርዓቱን ጠብቆ እንዲሄድ እፈልጋለሁ። ግን costume እና ሜካፕ አንዳንዴ ዝም ብለህ ፊትህን ታጥበህ ካሜራ ላይ አትወጣም። የተወሰነ እንዲሁም እኔ ብዙ ሜካፕ ምናምን አላደርግም፣ ግን አንዳንዴ ካሜራው ላይ የሚያስፈልጉ ነገሮችን አድርገን እንደ ማንኛውም
ጸገነት የምትከራከርበት የነበረው መንገድ በጣም ነበር ያናደደኝና ያስቆጣ አሳፍሮኛልም ሲጀመር ማለት ነው። ምክንያቱም ይሄ ክሊፕ ችግር አለበት ብለን ካለን ችግር አለበት ከተባልክ ለምን ትከራከራለህ? ማለት አሁን አንተ የሆነ ስራ ይሄ ስቱዲዮ ላይ ችግር አለበት እያልኩክ አስተያየት እየሰጠው ለምን ትከራከረኛለህ? ችግር ያለበትን ነገር ለምን አታየውም? ካልሆነ አውቀህ ነው የምታደርገው ማለት ነው። ታውቀዋለህ፣ ለመከላከል ብለህ ነው የምታደርገው። ስለዚህ ጸገነት ካልሆነ ታውቀዋለች ማለት ነው። ወይም ደግሞ እሷ የምታውቀው ነገር አለ ማለት ወይም ደግሞ እሷም አለችበት ማለት ነው። Share ውስጥ አለች። እኔ እንደዛ ነው የማስበው። እቺ አደገኛ ነገር ናት። By the way በጣም ብዙ comment ኦች፣ የአድማጮች comment ቁጣ እንደውም ጸገነት ላይ የሚበዛው በጣም ብዙ ሰው ዝም ብለህ የቪዲዮዎቹ ላይ እኔ የለቀኳቸው ቪዲዮዎች ብቻ አይደለም፣ ሌሎች ቦታዎች ላይም እኔ በዚህ ዙሪያ ላይ የተወሩ በጣም ብዙ አሉ። እንደዛ የተወሩ ቦታዎች ላይ ሁሉ ሄደህ ስታይ እሷን ነው በጣም ብዙ ሰው የተቆጣው። ሚሊየን ሰው ስህተተኛ አይሆንም። አንድ ሔዋን ትክክል ሆና እንዴ! ይሄ ሁሉ ሰው ጅል ነው እንዴ? ይሄ ሁሉ የኢትዮጵያ ሕዝብ ሞኝ ነው እንዴ? ክሊፑን ልክ እኮ እንዳየኸው አጋንንታዊ demonic እንደሆነ ያስታውቃል። ይሄ ሁሉ ሰው ሞኝ ነው፣ እውቀት የለውም፣ አእምሮ የለውም፣ ጅል ነው። ንቀት ነው ባይ ነገር ላይ የእጸገነትም ንቀት ነው። በጣም ማህበረሰብ ንቀት ይባላል። እና የኤቢኤሷ ጸገነት ቆመሽ ብታስቢ ጥሩ ነው ማለት አያዋጣም። ብዙ ሄዶ ያላትማል። አንዱ እሱ ነው። እጸገነት በ interview ላይ የምታወራው እኛ ነውር ነው ስለ ግብረ ሰዶም ማውራት ኢትዮጵያ ውስጥ ነውር፣ ለማውራት ራሱ ይቀፍናል። ከስር እኮ ያጭዱታል። ማህበረሰቡን ግብረ ሰዶም እንዲሆን በሙዚቃውን በምኑም በደንብ አድርጋ promote ታደርገዋለች። ከስር ግን ገብቷል። ማህበረሰቡን እየፈጁት ከላይስ አይወራም፣ ነውር ነው፣ ነውር ነው እንዳይወራ። በተግባርማ ይጨድ ያለ ይለቅ ወጣቱ። Night club ኦች የምን ማምረቻ ማዕከሎች እንደሆነ አናውቅም እንዴ? Day party ላይ ስንት ግብረ ሰዶማዊነት አታውቀው፣ መረጃ የላትም። ትምህርት ቤቶች እንደዛ እያለቁ እንደሆነ ምንም መረጃ የላትም። ነውር ነው እኛ ሀገር እንደዚህ አይነት ማውራት ለማውራት ራሱ ይቀፋል ትላለች ስታወራ። ብታሰማልኝ ሁሉ ድምፁን ደስ ይለኛል።
ይሄ አደገኛ ፕሮጀክት ነው። Either ጸገነት አለችበት ወይም ደግሞ ያላወቀችበት ከሆነ ቆም ብላ ማሰብ አለባት። እኔ ይህንን ነው የምለው። ይሄም ማውራ የኢቢኤሷ እጸገነት ነው ማውራ። መመለስ አለባት። አእምሯን ወደ ልቧ መመለስ መቻል አለባት። ይሄ አደገኛ ነገር ነው። ትውልድን ለማስፈጀት የመጡ ፕሮጀክቶችን የማያውቁ ከሆነ ይጠይቁን። የእነሱ የሙያ ዘርፋቸው ሌላ ስለሆነ specialize ያደርጉበት በሌላ ነገር ላይ ነው። እኛ ደግሞ specialize አድርገን እያጠናን እየለፋንበት ለመሰዋት ፊት ለፊት ቆመን እኮ ዛቻው እኮ ዛቻ እኮ አይደለም ከኤምባሲዎች።